ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ መሆኑን መናገር ነው። አንድም ወደ ምስራቃዊት ሕገ ወንጌል ተመልከቱ ይበል። አንድም ምስራቃውያን ሰብአ ሰገል ባመኑበት ሕገ ወንጌል እመኑ ይበል። አንድም የጌታን ነገረ ምጽአቱን አስቡ ይበል። ጌታ የሚመጣ በምስራቅ ነውና። ይእተ አሚረ ይቀውማ እገሪሁ ለእግዚእነ ውስተ ደብረ ዘይት እንተ መንገለ ጽባሒሃ ለኢየሩሳሌም እንዲል። አንድም ወደ እመቤታችን ተመልከቱ ይበል። ምሥራቅ ዕጹት ዘሕዝቅኤል እንዲል። አንድም ወደ ቤተ ክርስቲያን ወደ ጉልላቱ ተመልከቱ ይበል። ይህም በከንቱ አይደለም። ገጠር የሆነ እንደሆነ የሰጎን እንቁላል ያደርጉበታል። ከተማ የሆነ እንደሆነ የብር የወርቅ የዕንቁ ያደርጉበታል። ከሰገኖ አብነት ነስቶ ወከፈላ ምክረ ለሰገኖ እንዲል ይህች ሰገኖ ፈልፍላ እስክታወጣቸው ድረስ 40 ቀን ሙሉ እንቁላሏን ትመለከተዋለች። ምግብ ሲያሻት ቅሉ ተባይቱን ተክታ ነው። አንድ ጊዜ ትታው ዘወር ያለች እንደሆነ ደርቆ አይፈለፈልላትም። 40 ቀን ሲሆናቸው ድምፅ ያሰሟታል፣ ፈልፍላ ታወጣቸዋለች። ይኸው ምሳሌ ነው። ሰገኖ የመንፈስ ቅዱስ፣ ቅርፊት የግብረ ዓለም፣ ጫጩቶቹ የምእመናን። ድምፅ ሲያሰሟት ፈልፍላ እንድታወጣቸው እኛም አንተ አቡነ ወአንተ እምነ ብለን በጠራነው ጊዜ ከግብረ ዓለም ይለየናልና። ሰገኖ የምእመናን፣ እንቁላል የተዘክሮተ እግዚአብሔር ምሳሌ። ሰገኖ እስክትፈለፍል ድረስ 40 ቀን ሙሉ እንቁላሏን እንድትመለከተው ምእመናንም መድኃኒታቸው ኢየሱስ ክርስቶስ በዳግም ምጽአቱ መጥቶ ዋጋቸውን እስኪሰጣቸው ድረስ መስቀሉን እያዩ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን ሲያስቡ ይኖራሉና 40 ቀን ሳይሆናቸው አንሳሕስሖ ሳያደርጉ አትፈለፍላቸውም። እኛም ሥጋዊ አንሳሕስሖ ስናደርግ አይለየንም፣ መንፈሳዊ አንሳሕስሖ ሳናደርግ አያድርብንምና። እምቅድመ ትጽንን ሕሊናሁ ለብእሲ ኀበ ኄርት ወኀበ እኪት ኢተኀድር ጸጋ እግዚአብሔር ላዕሌሁ ወኢትርሕቅ እምኔሁ እንዲል። ይህም የሚደረገው ሰባት ወይም ስድስት፣ አምስት ወይም ሦስት ወይም አንድ ነው። ሰባቱ የሰባቱ ልዑካን፣ አንድም የሰባቱ ዕለታት፣ ስድስቱ የስድስቱ ቃላተ ወንጌል፣ አምስቱ የአምስቱ ቅንዋት፣ አንድም የአምስቱ አዕማደ ምስጢር፣ ሦስቱ የሦስትነት፣ አንዱ የአንድነት ምሳሌ።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ።
እግዚአብሔር አብ በልዕልና ሆኖ በእውነት አራቱን ማዕዘን ተመለከተ።
ወውስተ ኵሉ አጽናፍ።
ንዑሳን ማዕዝን ናቸው። ሊባ፣ ባሕር፣ መስ፣ አዜብ ናቸው ይሏቸዋል።
አስተንፈሰ ወአጼነወ።
ሻ መረመረ። አስተንፈሰ ወአጼነወ ብሎ በአድገ መረብ ግስ ተናግሮታል። ይህ አድገ መረብ የሜዳ አህያ ባህሪው ተራቢ ተጠሚ ነው። ቀን ከበዓቱ አይወጣም፣ አዕዋፍ ይጣሉታል። ሐለስትዮታት ቆሙ ውስተ አድባር ወአብቀዉ አንፎሙ እንዲል ማታ ከተራራ ላይ ወጥቶ አፍንጫውን ከፈት ከፈት አድርጎ በጮኸ ጊዜ ነፋስ የሳር የውሃ መዓዛ አምጥቶ ያሸተዋል። መዓዛውን ተከትሎ የ3 ቀን የ7 ቀንም ጎዳና ቢሉ ገስግሶ ሳሩን ነጭቶ ውሃውን ተጎንጭቶ ቦታውን አይለቅም፣ ተመልሶ ከቦታው ይገኛል። እንደዚሁም አብ ለአጽንኦ፣ መንፈስ ቅዱስ ለአንጽሖ፣ ወልድ በተለየ አካሉ ለተዋሕዶ በማኅፀነ ማርያም ባደሩ ጊዜ ከቦታቸው አልተለዩምና።
ወኢረከበ ዘከማኪ።
እንዳንቺ በንጽሕና በቅድስና የተዘጋጀች አላገኘም። ባያገኝ።
ወሠምረ መዓዛ ዚአኪ።
መዓዛ ንጽሕናሽን መዓዛ ቅድስናሽን ወደደ። ቢወድ።
ወአፍቀረ ስነኪ።
ደም ግባትሽን ወደደ። አንድም ሥጋሽን ለተዋሕዶ መረጠ። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም እንዲል
ወፈነወ ኀቤኪ ወልዶ ዘያፈቅር።
ኋላ በዮርዳኖስ ዝንቱ ውእቱ ወልድየ ብሎ የሚመሰክርለት፣ የሚወደው፣ የሚወልደው፣ የሚመለክበት፣ የሚሰገድበት፣ ለተዋሕዶ ለመሥዋዕት የመረጠው ልጁን ወደ አንቺ ሰደደ። ፈነወ አዋሃጅነቱን ይሻል።
ይዲ።
ይበል ዲያቆን።
ንነጽር ሥነ ስብሐቲሁ ለአምላክነ።
ንነጽር፣ ይህንን ድንቅ ምስጢር እናስተውል ይበል ዲያቆኑ። ከላይ ውስተ ጽባሕ ነጽሩ ብሎ ነበረና ይህ ተሰጥኦ የሕዝቡ ነበረ፣ በልማድ የዲያቆኑ ሆኖ ቀርቷል። አንድም እስመ እሙንቱሂ ከመ ሕዝብ እንዲል ከሕዝብ ጋር አንድ ከሆኑ ብሎ።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
አንቺን ለልጁ ተዋሕዶ የመረጠ እግዚአብሔር አብ ጽኑዕ በአምልኮት፣ ንጹሕ እምኃጢአት፣ ልዩ ቅዱስ እምአማልክተ ሐሰት፣ ባዕል እምንዴት፣ እኩት በአፈ ሰብእ ወመላእክት ነው ይበል ነው።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
ሰውም ሁኖ በማኅፀንሽ ያደረ ተቀዳሚ ተከታይ የሌለው ወልድም ጽኑዕ በአምልኮት፣ ንጹሕ እምኃጢአት፣ ልዩ ቅዱስ እምአማልክተ ሐሰት፣ ባዕል እምንዴት፣ እኩት በአፈ ሰብእ ወመላእክት ነው ይበል ነው።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ያነጻሽ ያጸናሽ መንፈስ ቅዱስም ጽኑዕ በአምልኮት፣ ንጹሕ እምኃጢአት፣ ልዩ ቅዱስ እምአማልክተ ሐሰት፣ ባዕል እምንዴት፣ እኩት በአፈ ሰብእ ወመላእክት ነው ይበል ነው። ጰራቅሊጦስ ማለት መጽንዒ፣ መንጽሒ፣ መጽርዪ፣ መስተስርዪ፣ መስተፍሥሒ፣ ናዛዚ፣ ከሣቲ፣ ኄር፣ ላእክ ማለት ነው። መንፈሰ ጽድቅ ማለት ባሕርያዊ ሕይወት፣ አካላዊ ሕይወት፣ ባሕርያዊ እስትንፋስ፣ አካላዊ እስትንፋስ ማለት ነው።
ይዲ።
ይበል ዲያቆን።
አውሥኡ።
ቄሱን ሰምቶ ተሰጥኦውን መልሱ ይበል።
ይሕ።
ይበሉ ሕዝብ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
አሸናፊ አቸናፊ እግዚአብሔር ሆይ፣ ንጹሕ፣ ጽኑዕ፣ ክቡር፣ ልዩ ተብለህ የምትመሰገነው ምስጋና በሰማይ፣ በምድር፣ በዕመቅ፣ በአየር፣ በየብስ፣ በባሕር የመላ ነው። አንድም በመላእክት በደቂቀ አዳም ዘንድ የተነገረ ነው።
ይሕ።
ይበሉ ሕዝብ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ቅዱስ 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 ብሎ ሦስትነታቸውን፣ ስብሐቲከ ብሎ አንድነታቸውን ተናገረ። አንድም ቅዱስ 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 ቅሉ አንድነት ሦስትነት ይሆናል። ሦስት መሆኑ የሦስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ። እየራሳቸው ልብ፣ ቃል፣ እስትንፋስ ቢኖራቸው ቅዱሳን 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 በተባሉ ነበረና። ወኢይደሉ ይበሉ ቅዱሳን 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 አላ ይበሉ ቅዱስ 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 እንዲል።
ይካ።
ይበል ካህን።
ኦ ድንግል ምልእተ ውዳሴ።
ምስጋና የተመላሽ ድንግል ሆይ።
በመኑ።
በምን እንመስልሻለን? ከፍ ብለን በፀሐይ በጨረቃ በሰማይ፣ ዝቅ ብለን በወርቅ በዕንቁ በምድር እንመስልሻለንን?
ወበአምሳለ መኑ ናስተማስለኪ?
ማን በመሰለው ምሳሌ እንመስልሻለን? ሙሴ ኤልሳዕ በመሰሉት በዕፀ ጳጦስ በልሕኵት እንመስልሻለን? አንድም ማን በተመሰለበት ምሳሌ እንመስልሻለን? ሐና ኤልሳቤጥ በተመሰሉበት እንመስልሻለን? ምሳሌ የማይገኝላት ሆኖ አይደለም።
ምሳሌው ምሳሌ ዘየሐጽጽ ከሆነ ብሎ እንዲህ አለ። አንድም እንደ ንጽሕናዋ እንደ ቅድስናዋ መጠን አይሆንም ሲል እንዲህ አለ። አንድም ምእናም አንቲ የሚል ነውና መኑ የአንክሮ የመመርመር ነው። ድንግል አለ በድንግልናዋ ተጠቅማበታለችና አምላክን ለመውለድ ያበቃት ድንግልናዋ ነውና።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጐም።
ምሳሌ ዘየሐጽጽ ከሆነ ብለን እንዲሁ ሳንመስልሽ እንቀራለንን? እንዘ ሰብእሂ መኑ ይክል ያእምሮ እንዲል በሰውነቱ በአምላክነቱ የማይመረመር አማኑኤል የሥጋ አለባበስ የለበሰብሽ የሸማኔ ጉድጓድ አንቺ ነሽ። በዚች በሸማኔ ጉድጓድ ድርና ማግ አንድ እንዲሆኑባት በእመቤታችንም መለኮትና ትስብእት ተዋህደውባታልና። አንድም ይቺ የሸማኔ ጉድጓድ ሁሉን ሰብስባ እንድትይዝ ጌታም ሰማይን ከነግሱ ምድርን ከነልብሱ ይዞ አድሮባታልና።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ቀኙን መርገም ያልወደቀበት 7ቱን ዓመት በገነት የነበረ የአዳምን ሥጋ አደረገ። ይህስ ሊቁ ለብሶ ለዘአበሰ ይላል። የአዳም ባህሪ ነው አልተለወጠም ብሎ አንጽቶ ተዋሃደ። ዘእምጥንተ ሥጋሁ ማለቱ በአዳም ብሌት አግኝቶት የነበረ የሰው ባህሪ በእመቤታችን ነጽቶ ስለተገኘ ነው። ሙሉ ልብስ የሆነ እንደሆነ ዝሃው 500 ነው። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ሰው ሆኗልና ቀኝ ማለቱ መክረሩን ሲያይ ነው። አንድም
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ጥንቱን በአዳም አደረገ ማለት እሱ ባወቀ ሕፃናት በሚጸነሱበት መጠን ተጸነሰ። ነጽርኬ ኀበ ሠዓሊ ሕፃናት ዘበጥንተ ሙላዱ ፍኖተ ነኪረ አሜሃ ተሥዕለ በጥንተ አካል እንዘ ይትዋሐድ ቃል ምስለ ሥጋ እንዲል።
ወጠነ ወፋእሙኒ ሥጋ ዚአኪ።
ግራው ማጉም ያንቺው ሥጋ ነው። ፋእም አለው ይጎርሰዋልና ግራ ማለቱ አለመክረሩን ሲያይ ነው። ለልማዱ ሰው ሲጸነስ ከአባት ዘር ከእናት ደም ነስቶ ነው። እሱ ግን ሁሉም የእሷው ሥጋ ነውና። አንድም
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ነፍስን ከአዳም ባህሪ ነሣ።
ወፋእሙኒ ሥጋ ዚአኪ።
ሥጋውም ያንቺው ሥጋ ነው። አሁን ነፍስን ካንዱ ሥጋን ካንዱ የሚነሣ ሆኖ አይደለም፣ ባህርዩ አንድ መሆኑን መናገር ነው። ወበይእቲ ከርሥ ነበርነ እንዲል።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
መወርወሪያው ማጠጫውም ኢየሱስ ክርስቶስ ነው። ወአኮ አንተ ዘታስተማስሎ በአምሳለ ሞፈጥ ዘውእቱ ግብረ ምእናም እንዲል። መጠቅለያውም ኢየሱስ ክርስቶስ ነው። ወዕፀ ኲናቱኒ ከመ መስቄ አነምት እንዲል። መወርወሪያው ማጠጫው አዋሃጅነቱን፣ መጠቅለያው ተዋሃጅነቱን ያያል።
ወምህኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ምህኑም እግዚአብሔር አብን በመልክ የሚመስለው በባህርይ የሚተካከለው ወልድን የሚመስለው መንፈስ ቅዱስ ነው። ይህስ መቸኮል ነው። አሁን ወአናሚሁኒ መንፈስ ቅዱስ ብሎ ያመጣዋል ብሎ እግዚአብሔር አብ በመልክ የሚመስለው በባህሪ የሚተካከለው መንፈስ ቅዱስን የሚመስል ወልድ ነው። ይህም ወመስቄሁ ቃል ብሎታል ብሎ ሥልጣነ እግዚአብሔር ነው። ያ አንድ ጊዜ ወደ ታች አንድ ጊዜ ወደ ላይ እያለ እንዲሰራበት የቃል ርደት የሥጋ ዕርገት የተደረገ በእግዚአብሔር አብ ፈቃድ ነውና።
ወአናሚሁኒ መንፈስ ቅዱስ ውእቱ።
ሰሪውም መንፈስ ቅዱስ ነው አለ። ያነጻ፣ የከፈለ፣ ያዋሃደ መንፈስ ቅዱስ ነውና።
ኦ ዝ መንክር ወዕጹብ ዝ ነገር።
ይህ የአምላክ ሰው የሰው አምላክ መሆን ምን ይጠልቅ፣ ምን ይደንቅ፣ ምን ይረቅ፣ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
የቀደሙ አባቶቻችን እነ አብርሃም ከሞት ወደ ሕይወት፣ ከሐሳር ወደ ክብር የተሸጋገሩብሽ ድልድይ አንቺ ነሽ ማለት ከሲኦል ከገሃነመ እሳት ድነው ገነት መንግሥተ ሰማያት የገቡብሽ ምክንያተ ድኂን አንቺ ነሽ።
ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ሰማይ ደርሳ ያለች መሰላል አንቺ ነሽ። በዚች በመሰላል የላዩ ይወርድባታል፣ የታቹ ይወጣባታል። የላዩ ወደ ታች እንዲወርድባት የቃል ርደት፣ የታቹ ወደ ላይ እንዲወጣባት የሥጋ ዕርገት የተደረገ በእመቤታችን ነውና። አንድም ዐርገ መባሉ ቅሉ ከሷ በነሳው ሥጋ ነውና። አንድም ቅዱሳን ማረጋቸው እሷን አብነት አድርገው ነውና። ዐርገ እግዚእነ ከመ ያለቡ ዕርገተ ጻድቃን ንጹሐን እንዲል። አንድም ምዕራገ ጸሎት ነሽ። ወብኪ የዐርግ ጸሎተ ኵሎሙ ቅዱሳን፣ አልቦ ጸሎት ወአልቦ ትንባሌ ዘእንበሌኪ ማርያም ዘየዐርግ ሉዓሌ እንዳለ ደራሲ።
ወብኪ ተሐደሰ ቀዳሜ ኵሉ ፍጥረት።
ግብር እምግብር ከመፈጠሩ አስቀድሞ አራቱ ባሕርያት የታደሱብሽ አንቺ ነሽ። ነፋስ ኅዩል፣ እሳት ኅዩል እንዲል ሁሉንም በየቦታቸው አምልከዋቸው ነበር። መመለካቸውን ብሌት፣ አለመመለካቸውን ተሐድሶ አድርጎ እንዲህ አለ። አንድም ከልጆቹ አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ። በዕፀ በለስ ምክንያት ብሌት ቢያገኘው በእመቤታችን ምክንያት ተሐድሶን አግኝቷልና። አንድም ከፍጥረት አስቀድሞ የነበረ መልአኩ የታደሰብሽ አንቺ ነሽ። እመቤታችን ቀውስጦስ የሚባል መልአክ አስታርቃለችና። ይህስ እንደምንድን ነው ቢሉ፣ ጌታ ሕፃናተ ገምኑዲን አጥፉ ብሎ መላእክትን ሰደደ። የእነዚህስ በደላቸው ምንድን ነው ቢሉ፣ ይህስ አልታወቀም። አንድም ታውቋል፣ በቅዳሴ ጊዜ ወዲያና ወዲህ እያሉ አውከው ነበርና። ይህም ቀውስጦስ መልክ አቀናን ከደምግባት አስተባብሮ የያዘ ብላቴና ከነማርዳው አግኝቶ ለዝሰ ዘፈጠሮ ይቅትሎ ብሎ ራርቶ ተወው። ሌሎቹ መላእክት ተልእኳቸውን ፈጽመው ሲያርጉ እሱ ኃይል ተነስቶት ቀረ። አሻግሮ በደብረ ቀልሞን አምደ ብርሃን ተተክሎ አይቶ ዛቲ መካን ትከውነኒ ዐራቂተ ምስለ እግዚእየ ብሎ ተጎትቶ ሂዶ ከደጀ ብርሃን ገብቶ ወደቀ። ዲያቆን ለተልእኮ ከፍቶ ቢገባ አገኘው። ምንትኑ አንተ ዘትውዒ እምነ እሳት ምድራዊኑ ወሚመ ሰማያዊ አለው። ግብሬ ምድራዊ አደረገኝ እንጂ ተፈጥሮዬስ ሰማያዊ ነው። አሁንም ሂደህ ለአባ ሳሙኤል ንገርልኝ አለው። ሂዶ ነገረለት። መጥቅ መጥቶ ሕዝቡን አሰባስቦ 41 ኪርያላይሶን፣ 41 እግዚኦታ፣ 41 በእንተ ማርያም አስደርሶ ሂዶ ከስዕለ ማርያም ተማጸነ። በቀኝ እጅህ ቀኝ ክንፉን፣ በግራ እጅህ ግራ ክንፉን ይዘህ ተንሥእ ወጸውዕ ስመ እግዚአብሔር ፈጣሪከ በለው ይነሳልሃል አለችው። በቀኝ እጁ ቀኝ ክንፉን፣ በግራ እጁ ግራ ክንፉን ይዞ ተንሥእ ወጸውዕ ስመ እግዚአብሔር ፈጣሪከ ቢለው የቀደመ ኃይሉ ተመልሶለት በረድኤት እንዳልለያችሁ ስሜን ከአባ ሳሙኤል እንዳትለዩት ብሏቸው አርጓልና እንዲህ አለ። ርኅራኄኪ ማርያም ቀሢፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ ድኅረ ተስእኖ ቀዊም ለአሪግ ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘሥዕልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አበው ቀደምት ያለውን ይተረትራል፣ ይተነትናል።
አመ ተሰደ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትነስኡ ላዕሌሁ እለዋን እንዲል። አዳም ከገነት በወጣ ጊዜ በመትከፈ ልቡናው ቋጥሮ ይዞሽ የወጣ የተስፋው ስንቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ጌታ አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በመንፈስ ቅዱስ ሕያው አድርጎ ይህንን ብላ ይህንን አትብላ ብሎ በገነት አኖረው። 7ቱን ዓመት ብላ ያለውን በልቶ አትብላ ያለውን ጠብቆ ኖረ። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ አትብላ ያለውን ዕፀ በለስ በልቶ ሕጉን ትእዛዙን አፈረሰ። ከእንግዲህ ወዲህ በዚህ ልትኖር አይገባህም ብሎ ከገነት አውጥቶ በደብረ ቅዱስ አኖረው። እጅግ ፈጽሞ አላራቀውም፣ እጅግ ፈጽሞም አላቀረበውም። አላራቀውም አለ ተስፋ እንዳይቆርጥ ወይም እንጂ ወይም እኮ ወይም ከዚህ ያኖረኝ ወደ ቀድሞ ቦታዬ ሊመልሰኝ ይሆናል ብሎ ተስፋ እንዲያደርግ ነው። አንድም አሻግሮ እያየ ጸጸት እንዲጸናበት ነው። እጅግ ፈጽሞም አላቀረበውም አለ ተደፋፍሬ ልግባ እንዳይል ነው። ከዕለታት በአንድ ዕለት ከቀናት በአንድ ቀን አሻግሮ ገነትን አይቶ ገነትን ያህል ቦታ እግዚአብሔርን ያህል ጌታ ባንቺ ምክንያት አጣሁ ብሎ በሔዋን ፊት ነሳት። ሴቶች ድንጉጦች ናቸውና ደንግጣ ሸሽታ ሄደች። መልአኩ ለምን ተጣላሃት አለው። ገነትን ያህል ቦታ እግዚአብሔርን ያህል ጌታ ያጣሁ በሷ ምክንያት አይደለምን? ምን ላድርግ አለው። በሷ እንጂ ብታጣ በሷ ታገኘዋለህ አለው። ዛቲሰ ኢትከውነኒ አራቂተ፣ እሷስ መታረቂያ አትሆነኝም አለው። መላእክት ጊዜያት አስተምረውት ነበረና በቀትር ጊዜ ሲጸልይ መልአኩ ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ እስመ ዘያነብር ቂመ ወበቀለ ኢውክፍት ጸሎቱ ቅድመ እግዚአብሔር እንዲል የመስተቀይምን ጸሎት ጌታ አይቀበለውም። ቂም በቀል ይዘህ ብትጸልይ ምን ይጠቅምሃል አለው። ሂደህ አምጣልኝ አለው። እንደ ተጣላሃት አንተው አምጣት እንጂ እኔ ምን ብዬ አመጣታለሁ አለው። ሄዶ አምጥቷታል። ይህም ለሴቶች አብነት ሆኗቸው ምንም ተርታ ሴት ብትሆን ወንድ ይማልዳል እንጂ ሴት አትማልድም። እሷም እንግዲህ ሁለተኛ ካንተ ፈቃድ አልወጣም ብላ ከጫማው ወድቃለች። መልአኩም አትለያት ብሎታል። እንዲህ ሆነው ሲኖሩ ሔዋን ፈጣሪያችን እንዲህ እንደተጣላን ይቀር ይሆን አለችው። እሱማ መሐሪ አምላክ ነው፣ ዳሩ ግን አንቺ ያለሽና ምን ይሆናል አላት። ከእንግዲህ ወዲህ ካንተ ፈቃድ አልወጣም አለችው። ከዚህ በኋላ ተያይዘው እንደ ሰይፍ ከሚቆራርጥ ባሕር ሄደው እሱ ከአንዱ ባሕር እሷ ከአንዱ ባሕር ገቡ። እጅግም አላራቃት እጅግም አላቀረባት። አላራቃትም አለ መልአኩ አትለያት ብሎት ነበርና። አላቀረባትም አለ ምጽላዮን ለአንስት ለባሕቲቶን ምቅዋሞን ለአንስት ለባሕቲቶን የምትል ሕግ እንድትሰራ በልቡናው ተገልጾለት ነበረና። 35 ቀን ሲሆናቸው ሰይጣን ለምቀኝነት አያርፍምና 40 ቀን ሲሆነውማ ፈጣሪው ሊታረቀው አይደለምን? ያመልጠኛል ብሎ ሂዶ አዳም ፈጣሪህ ይቅር ብሎሃልና ውጣ አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ጥንቱንም የፍጡርን ቃል ሰምቼ ነው እንዲህ የሆንኩት። አሁንም 40 ቀን ሳይሆነኝ አልወጣም አለው። እሱም ላዘዘኝ እነግርብሃለሁ ብሎ የተቆጣ መስሎ ሄደ።
ሔዋን በዚህ
በአዳም እወቂበት፣ ጥንቱን አትብላ ያለውን ዕፀ በለስ በልቶ ፈጣሪውን አሳዘነ። አሁንም ይቅር ብሎሃልና ውጣ ብለው አልወጣም አለ አላት። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ሴቶች የነገሯቸው ሁሉ እውነት ይመስላቸዋልና እሱ እንደሆነ ባያውቅ ነው ብላ መሰስ ብላ ወጥታ አዳም ፈጣሪያችን ይቅር ካለን አንወጣምን አለችው። ጥንቱንም የፍጡር ቃል ሰምቼ ነው እንዲህ የሆንኩት፣ አሁንም 40 ቀን ሳይሆነኝ አልወጣም አላት። ፈጣሪያችን ስንኳን በ35 ቀን በአንድ ቀንስ ይቅር ቢለን ይችል የለምን? እኔስ እሄዳለሁ ብላ ወጥታ ሄደች። መልአኩ አትለያት ብሎት ነበር። እሱም ይወዳት ነበርና ወጥቶ ተከተላት። ግራ ግራውን ወስዶ ከጎረገነት ሲደርስ አውቃችሁኛል? እኔ ማነኝ አላቸው። እረ አላወቅንህም። በዚያውስ ላይ ምን ነው እኔ መልአከ ብርሃን ቅዱስ ገብርኤል ነኝ ብለህን አልነበረምን? አሉት።
መልአከ ብርሃን ቅዱስ ገብርኤል ነኝ፣ ከገነት ያወጣኋችሁ ጥንተ ጠላታችሁ ነኝ እንጂ ብሎ ህሱም ራእዩን ጽሉም መልኩን ገጹን ቢገልጽባቸው ደንግጠው ደንግጠው ወደቁ። በያዘው በሎታ ደብድቧቸው ሄዷል። ከዚህ በኋላ አማናዊ መልአከ ብርሃን ቅዱስ ገብርኤል መጥቶ አዳም እስከ መቼ የፍጡርን ቃል እየሰማህ ስትጎዳ ትኖራለህ ብሎ አፋፍሶ ወስዶ በደብር ቅዱስ አኖራቸው። ከዚህስ አኖርከን የምግባችን ነገር እንደምን ይሁን አሉት። ይህንንስ ላዘዘኝ እነግርልሃለሁ ብሎ ሄደ። አንድም በሰባተኛው ቀን ቢመለስ አዳም እንደ ፀሐይ፣ እንደ ብርሌ፣ እንደ ብርጭቆ ያንጸባርቅ የነበረ ከስቶ ጠቁሮ ጠውልጎ ቢያገኘው ምን ሆነሃል አለው። እርቦኝ አለው። ከራበህስ ብሎ ሂዶ በገነት ላሉት አእዋፍ አዳም የኋላ ኋላ ከፈጣሪው ሳይታረቅ አይቀርምና ልጆቹ ልጆቻችሁን እንዳይጣሏቸው ምግቡን ውሰዱለት አላቸው። አንዳንድ ፍሬ እጽ ቢወስዱለት 12 ዋሻ መልቷል። የአንዱ ዋሻ ስፋት 30 ምንዳፈ ሐጽ ይሆናል። አድርሰውለት ሲመለሱ እንሂድ እንሂድ ሲባባሉ ሰማ። በምን አውቆ ቢሉ ወይትናገሩ አሐደ አፈ ወአሐደ ከንፈረ እንዲል የሰውም የእንስሳውም የአራዊቱም የአዕዋፍም ቋንቋ አንድ ዕብራይስጥ ነበረና፣ አንድም አዳም በብቃት የሁሉንም ቋንቋ ያውቅ ነበርና ዘአራዊት ድምፀ ወዘአዕዋፍ ንቃወ በመንፈስ ቅዱስ ያዕቆብ አእመረ ወለበወ እንዲል፣ አንድም አዳም በገነት የለመዳቸው አብሪል አዝሪል የሚባሉ ድምፀ መልካሞች ወፎች አሉ። በእነሱ ድምፅ ተመስጦ ካመጡለት የበለስ ቋንጣ ስንቁን ቋጥሮ እነሱ እየበረሩ እሱ በእግሩ እየሮጠ ኃይለኛ ፍጥረት ነውና እኩል ከእግረ ገነት ደረሱ። እነሱ ላዩን በረው ገቡ። እሱ ግን እንዳይገባ መላእክት ሐጸ እሳት ኩናተ እሳት ይዘው ገነትን ይጠብቋታልና ቁሞ ቀረ። ሰይጣን አይቶ ይህንን ስሁት ፍጥረት ከዚህ ምን አመጣው? እንዲያውም ካልገደልኩት አያርፍም ብሎ ቤት የሚያህል ድንጋይ አንስቶ ቢወረውርበት ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ መዋዕለ ወሰሉሰ ለያልየ እንዲል 3 ቀን ሙሉ እንደ ድንኳን ሆናለት ሰንብቷል። በሦስተኛው ቀን መልአኩ አንስቶለት ቢነሳ ከወደቀበት ቀኝ ጎኑን ሹል ድንጋይ ወግቶት ደሙ ፈሶ አገኘው። ደሜስ እንዲህ እንደፈሰሰ አይቀርም ብሎ ለስንቁ ባመጣው የበለስ ቋንጣ ለውሶ መሥዋዕት አቀረበ። ጌታ ያሁኑን ተቀብያለሁ፣ እንግዲህ ወዲህ አይልመድ። ይህ ዓለም የሚድነው በእኔ በኃያሉ ልጅ ደም ነው እንጂ ባንተ በደካማው ደም አይደለም ብሎ ከዚሁ አያይዞ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮታልና። አዳም ከገነት በወጣ ጊዜ በመትከፈ ልቡናው ቋጥሮ የወጣው የተስፋው ስንቅ አንቺ ነሽ አለ። አዳም ማለት ዘስግው እምድር እምድር ዘተሰገወ እንዲል እንደ ራይት አይረዝም፣ እንደ ድንክ አያጥር፣ ድልድል ምጥን መልከ መልካም ፍጡር ማለት ነው።
የዋሃቱ ለአቤል ዘተቀትለ በአመፃ።
ሳይበድል የተበደለ ሳይገድል የተገደለ የአቤል የየዋሃቱን ዋጋ የምታሰጭው አንቺ ነሽ። እመቤታችንን ባማረ ባማረ ነገር ይመስላታልና አቤል የዋሃትን የያዘ ከእመቤታችን የሚገኘውን ክብር አገኛለሁ ብሎ ነውና። አዳም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ያለው በምን ይፈጸማል ብሎ በ15 ሩካቤ ቢሉ 30፣ በ30 ሩካቤ ቢሉ 60 መንታ መንታ ልጅ የሚወልድ ሆኗል። ወንዶቹ ለሴት ሴቶቹ ለወንድ ሲደርሱ ሔዋን ወርዘው ደቂቅኪ፣ ልጆችሽ ቆንጆ ወንዶቹ ለሴት ሴቶቹ ለወንድ ደረሱ፣ እንደምን ይሁን አላት። ይህንንማ አንተ ታውቃለህ እንጂ እኔ ምን አውቃለሁ አለችው። ዘመድ ከዘመድ አይጋባ የምትል ሕግ እንድትሰራ በልቡናው ተገልጾለት ያራራቀ መስሎት የዕለት ጽንስ ካገናኛቸው ያላገናኛቸው ይርቃሉ ብሎ የቃኤልን መንትያ አቤል፣ የአቤልን መንትያ ቃኤል ያግባ አለ። የቃኤል መንትያ ሉድ ትባላለች። ወትመስል ሔዋንሃ እማ እንዲል መልከ መልካም ነበረች። የአቤል መንትያ አቅሌማ ትባላለች። መልከ ጥፉ፣ ጸጉረ ከርዳዳ፣ ፊተ ጨምዳዳ፣ አፍንጫ ጎራዳ፣ ምላሰ ድዳ ነበረች። ቃየል የኔን መልከ መልካም ለሰው፣ የሰው መልከ ጥፉ ለኔ አይሆንም አለ። እንኪያስ መሥዋዕት ሰዉና መሥዋዕቱን የተቀበለለት ያግባት አላቸው። ይህንን ማለቱ ለጊዜው ፈቃድ እግዚአብሔር መሆኑን ይወቁት ብሎ ነው። ፍጻሜው ግን መሥዋዕት ለማስለመድ ነው። አቤል ኖላዌ አባግዕ የበግ እረኛ ነበረ። እግዚአብሔር ንጹሕ ባህሪ ነው፣ ንጹሕ ነገርን ይወዳል ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጠጉሩ ያላረረውን ዓመት የሆነውን ጠቦት በግ አቀረበ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ እንዲል የልቡን ቅንነት የመሥዋዕቱን መበጀት አይቶ ተቀብሎለታል። በምን ታውቋል ቢሉ እሳት ከሰማይ ወርዳ በልታለታለችና። አንድም አቤልሰ አቅረበ ሊተ በንጹሕ የሚል ድምፅ ተሰምቶለታል። ቃኤል መስተገብረ ምድር፣ የምድር አራሽ ነበረ። በዚያን ጊዜስ እርሻ ቁፋሮ ኑሮ አይደለም፣ ከአፍአ ሰብስቦ ማግባቱን ነው። ምንጊዜስ ጌታ ለእኛ ብሎ ነው እንጂ አይበላው። በዚያውስ ላይ ቢቀበል ይቀበል፣ ባይቀበል እህቴን ማን ነስቶኝ ብሎ አባር የመታውን ስንዴ እንክርዳዱን ሳይለቅም ሰብስቦ አቀረበ። ላዕለ ቃየልሰ ወላዕለ መሥዋዕቱ ኢነጸረ እግዚአብሔር እንዲል የልቡን ጽነት ጥመት፣ የመሥዋዕቱን አለመበጀት እግዚአብሔር አይቶ ሳይቀበልለት ቀረ። በምን ታውቋል ቢሉ ቁራ በልቶበታል፣ አንድም በትኖበታል። በዚህ እያዘነ ሲሄድ ሰይጣን ኦ አዛል ምንት ያቴክዘከ፣ ብርቱ ነህ፣ ኃያል ነህ፣ ምን ያሳዝንሃል አለው። እኔ ያላዘንኩ ማን ይዘን? አዳም ቢያደላ በኔ፣ ጌታ ቢያደላ በኔ። አዳም የኔን መልከ መልካም ለሰው፣ የሰውን መልከ ጥፉ ለኔ ሰጠ። ጌታ የእሱን መሥዋዕት ሲቀበል የኔን ሳይቀበል ቀረ አለው። አዳም ከፈጣሪው ተጣልቶ ሳለ ቢፈርድብህ ትሰማዋለህን? በዚያውስ ላይ አትገድለውምን? ሁለቱንስ ማን ይወስድብሃል አለው። ሞት ተሰምቶ ነበረ እንጂ አልታወቀም ነበርና ሞት ምንድን ነው አለው። ከዚህ በኋላ አንዱ ሰይጣን በሰው አምሳል፣ አንዱ ሰይጣን በቁራ አምሳል ሆነው ሲመጡ በሰው አምሳል የሆነው በቁራ አምሳል የሆነውን ወርውሮ መታው። የሞተ መስሎ ወደቀ። ሞት እንዲህን አለ ብሎ ከዚህ አብነት ይነሳል። አንድም ተበጻብጾ መሥዋዕቱን የበላበትን ቁራ ድንጋይ አንስቶ ወርውሮ ቢመታው የሞተ መስሎ ወደቀ። ሞት እንዲህ አለ ብሎ ከዚህ አብነት ነስቷል። ከዚህ በኋላ ኦ እኁየ ንጻእ ሐቅለ ወነሐውጽ ማእረረ፣ ወንድሜ ጎረገነት ሄደን አዝመራ ጎብኝተን እሸት እንኩቶ በልተን እንምጣ አለው። ግሩማን አራዊት ቢጣሉንሳ አለው። የአባታችን ፈጣሪ ይጠብቀናል ብሎ ይዞት ሄደ። አዝመራውን ጎብኝተው እሸቱን እንኩቶውን ከበሉ በኋላ ውሃ እንጠጣ ብሎ ወንዝ ይዞት ወረደ። እሱ ትልቅ ነውና አስቀድሞ ጠጣ። አቤል እጠጣለሁ ሲል ድንጋይ አንስቶ ጫነበት። ደሙ ተፈንጥቆ ከልብሱ ላይ አርፏል። ገድሎ ሲመለስ ጌታ በደመና ሆኖ ቃኤል ቃኤል አይቴ ሀሎ አቤል እኁከ አለው። አነኑ ዐቃቢሁ ለአቤል ብሎታል። ለእመ ኢኮንከ ዐቃቢሁ ለአቤል ለምንት ቀተልኮ ለአቤል ብሎታል። ወዲያው አዳም መጥቶ አይቴ ሀሎ አቤል እኁከ አለው። አነኑ ዐቃቢሁ ለአቤል ብሎታል። ቢሄድ ወድቆ አገኘው። አቤል ወልድየ መኑ ቀተለከ አለው። ዓዲ መዊቶ ተናገረ በድኑ እንዲል ደራሲ ቃኤል እኁየ ቀተለኒ ብሏል። ጠላትነቱን እያወቁ መከተል የዋህነት ነውና የዋሃቱ ለአቤል አለ። ከሁሉም ሃይማኖት የአቤል ይበልጣል። አቤልሰ አሥረጸ ጽድቀ እምልቡ እንዲል ጽጌያት ከአዕጹቃቸው ቦግ ብለው እንዲፈነዱ እግዚአብሔር ንጹሐ ባሕርይ ነው ማለትን ከልቡናው አስገኝቷልና
አዳም አስተማረው እንዳይባል
በድሏል። ሌላ ሰው አስተማረው እንዳይባል ሌላ ሰው የለምና። አቤል ማለት የዋህ በግ ደመና ማለት ነው።
ሂሩቱ ለሴት።
ለሴት የቸርነቱን ዋጋ የምታሰጭው አንቺ ነሽ። የሴት ቸርነቱ አልታወቀም፣ አንድም ታውቋል። አክብር አባከ ወእመከ የምትል ሕግ እንድትሰራ በልቡናው ተገልጾለት እናትና አባቱን በሚገባ አገልግሏልና። አዳም በአቤል ሞት 14 ሱባኤ አልቅሷል። መልአኩ መጥቶ አቤል ወልድከ ተሳለመ ዕፀዊሃ ለገነት፣ ልጅህ አቤል በእደ እግዚአብሔር ለመያዝ በቅቷል። አእምራ ለሔዋን፣ ሔዋንን በግብር እወቃት አለው። በግብር ቢያውቃት ሴት ተወልዷል። ሴት ማለት ምትክ ተክለ አቤል ማለት ነው።
ወምግባራቲሁ ለሄኖክ።
ለሄኖክ የትሩፋቱን ዋጋ የምታሰጭው አንቺ ነሽ። የምግባር ስልቱ ብዙ ነውና ምግባራቲሁ ብሎ አበዛው። ሄኖክ በዚህ ዓለም 366 ዘመን ከኖረ በኋላ በዚህ ዓለም ሁኖ እግዚአብሔርን ሊያገለግሉት አይቻልም ብሎ ወእምቅድመ ዝንቱ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል ሂዶ 6 ዓመት በእግረ ገነት ወድቋል። ወአመ ሳብዕ ዓም አዕረጎ እንዲል በሰባተኛው ዓመት ወደ ገነት አስገብቶታል። ከእግረ ገነት ከሆነ ወአልቦ ዘአእመረ በኀበ ተከብተ አለሳ ቢሉ ከዚያው ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ አለውና በየትኛው እንደሆነ አልታወቀም ሲል ነው። ከአቤልም ሃይማኖት የሄኖክ ሃይማኖት ይበልጣል። አቤል በጎ ቢሰራ ሞተ እንጂ ምን ተጠቀመበት ሳይል በጎ ስራን ሰርቷልና ሞት እንዳለ በአቤል ትንሣኤ እንዳለ በሄኖክ ታውቋል። በአቤል አፍርሆሙ ወበሄኖክ አንሥኦሙ አንቅሆሙ እንዲል ሄኖክ ማለት ታደሰ ማለት ነው። ይህማ ጥንቱን እንጂ ብሌት ቢኖርበት ታደሰ ባለው ነበር ብሎ ተሐድሶ ማለት ነው። አዳም ዕፀ በለስን በልቶ ብሌትን ቢያመጣ ሄኖክ ከመብል ተከልክሎ ተሐድሶን አግኝቷልና።
ታቦት እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ሠራዌ፣ ከማየ ድምሳሴ፣ ከማየ አይኅ የዳነብሽ መርከብ አንቺ ነሽ። ጌታ ኖህን ማየ አይኅ የጥፋት ውሃ የማመጣ ነኝና መርከብ ሥራ፣ ለሕዝቡም ንገራቸው አለው። በምን ያህል ዘመን ታመጣለህ አለው። በ120 አለው።
ለሕዝቡ ነገራቸው።
በምን ያህል ዘመን አመጣለሁ አለህ አሉት። በ120 አላቸው። እንኪያስ አንተ ጥቂት ራስህን ነህና ዛሬ ጀምረህ ስራ።
እኛ ግን 100ውን እንደፈቀድን
ሆነን በ20ው ብንሰራ እናደርሳለን አሉት። እሱ ግን እግዚአብሔር የማያደርገውን አይናገር፣ የተናገረውን አያስቀር ብሎ ወአቀመ ዕፀዊሃ ለገነት እንዲል መላእክት ከገነት ቀላል ቀላል እንጨት እያመጡለት ዕለቱን ስራ ጀምሯል። ስትሰራም ቁመቱን 30 ክንድ፣ አቆልቋዩን 300 ክንድ፣ ወርዱን 50 ክንድ አድርገው ከሶስት ክፈለው። ወእንዘ ትተርፍ አሐቲ እመት ግበር ተሥላሰተ ጽራኅ እንዲል አንዲት ክንድ ስትቀር ለአዳራሽነቷ መስኮት አብጅለት አለው። ለብርሃነ ፀሐይ መግቢያ ነው። አንድም ማየ አይኅ ሲሞላ ሲጎድል የሚያይበት ነው። በብረት እየጠረቅህ በኖራ እየለበጥህ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ወንድና ሴት ይዘህ ግባ።
ስራው።
አምስቱ ለምግብ ሁለቱ ለዘር ነው። እሱም እንዳለው አድርጓል፣ ሰርቷል። በቁመት ከፍሎታል ያሉ እንደሆነ 10 ክንድ ሰርቶ ደርብ፣ 10 ክንድ ሰርቶ ደርብ አድርጓል። ላይ ግንብ፣ ታች ግንብ፣ መሃል ግንብ፣ ላይ ቤት፣ ታች ቤት፣ መሃል ቤት እንዲል በአቆልቋዩ ከፍሎታል ቢሉ 100ውን ክንድ ሰርቶ መከታ፣ 100ውን ክንድ ሰርቶ መከታ አድርጎታል። ቀኝ ግንብ፣ ግራ ግንብ፣ መሃል ግንብ፣ ቀኝ ቤት፣ ግራ ቤት፣ መሃል ቤት እንዲሉ። ከዚህ በኋላ ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ወንድና ሴት ይዞ ገብቷል። እንደምን ይሰበሰቡለታል ቢሉ መጥቅዕ ሰምተው ይሰበሰባሉ፣ ይዞ ይገባል። አንድም መልአኩ በነፋስ አውታር እየሳበ ያቀርብለታል፣ ይዞ ይገባል። አንድም በተአምራት ገብተው ተገኝተዋል። በቁመት ከፍሎታል ያሉ እንደሆነ ቀሊላኑን በላይ ክቡዳኑን በታች አድርጎ እሱ ከነ ልጆቹ በመካከል ሆኗል።
በአቆልቋዩ ከፍሎታል ያሉ እንደሆነ የሚበሉትን በቀኝ የማይበሉትን በግራ እሱ ከነልጆቹ በመካከል ሆኗል። አጽመ አበውን እንደ ታቦት አድርጎ ወንዶች ልጆችን በቀኝ ሴቶች ልጆቹን በግራ አድርጓቸዋል። መዋዕለ ንጽሕ ነውና ተላልፈው ኃጢአት እንዳይሰሩበት ነው። እሱ እንዳይጠረጠር ፍጹም ነውና ከነሚስቱ በመካከል ሆኗል። ከዚህ በኋላ ማየ አይህ ከላይ በሰባት አይነት ወርዷል፣ ከታች በ70 አይነት ፈልቋል። 40 መዓልት 40 ሌሊት ዘንቧል። መርከቢቱ እየተንኳፈፈች ከአራራት ተራራ ላይ አርፋለች። አራራተ ነበረት ታቦት እንዲል ገነት ከዚህ ዓለም ተራሮች የምትርቅ 15 ክንድ ነው። ውሃው እስከ ከንፈሯ ደርሷል። ኖህም ወተሳለመ ይላል፣ እጅ ነስቶ አልፏል። ይኸውም ምሳሌ ነው። መርከብ የእደ እግዚአብሔር በውስጡ ያሉ የጻድቃነ ብሊት፣ በአፍአ ያሉ የኃጥአነ ብሊት ምሳሌ። በአፍአ ያሉት ሲጎዱ በውስጥ ያሉት እንዳልተጎዱ ጻድቃነ ብሊት ምንም ቦታ ቢያገናኛቸው እደ እግዚአብሔር እንዳጎበር ሆኖ ይጠብቃቸዋልና። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም እንዲል። አንድም መርከብ የእመቤታችን ሶስት ክፍል መሆኑ እመቤታችን የሶስቱ ማደሪያ ናትና፣ አንድም በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናትና፣ በውስጡ ያሉ በቃል ኪዳኗ ያመኑ፣ በአፍአ ያሉ በቃል ኪዳኗ ያላመኑ ምሳሌ። አንድም መርከብ የቤተ ክርስቲያን ሶስት ክፍል መሆኑ ቤተ ክርስቲያንም ሶስት ክፍል ናትና፣ መቅደስ፣ ቅድስት፣ ቅኔ ማህሌት። በውስጧ ያሉ የአማንያን በአፍአ ያሉ የኢአማንያን ምሳሌ። አንድም መርከብ የጥምቀት ምሳሌ ሶስት ክፍል መሆኑ ጥምቀትም በሶስቱ ስም ነውና፣ አንድም በአውዱ ሶስት ጊዜ ብቅ ጥልቅ ብለን እንወጣለንና በውስጡ ያሉ የጥሙቃን ዘአምነ ወዘተጠምቀ ይድህን እንዲል፣ በአፍአ ያሉ የኢጥሙቃን ወዘሰ ኢአምነ ይደየን እንዲል የኢጥሙቃን ምሳሌ። አንድም መርከብ የመስቀል ሶስት ክፍል መሆኑ መስቀልም ሶስት ነውና የፈያታዊ ዘየማን፣ የፈያታዊ ዘጸጋም፣ የጌታ። አንድም የጌታ ቅሉ ሶስት ነውና የቀኝ የግራ ክንዱ መካከሉ ከ30ው ክንድ 12 ቢነሱለት
18 ይቀራል።
12ቱ
የ12ቱ ሐዋርያት 18ቱን
ከ300 ቢጨምሩት 318 ይሆናል። የ318 ሊቃውንት ምሳሌ። 50ው የ70 አርድእት፣ አንድም በስንክሳር 500 ይላል። የ500 ቢጽ ምሳሌ። በመግቢያው ያሉ የሰማዕታተ ብሊት መከራ ይጸናባቸዋልና፣ በከበሮ ቤት ያሉት የሰማዕታተ ሐዲስ መከራ ነፍስ የለባቸውምና፣ በቀኝ ያሉት የካህናተ ሐዲስ ኃጢአት ያስተሰርያሉና፣ በግራ ያሉት የካህናተ ብሊት ኃጢአት አያስተሰርዩምና። መስኮት የግዕዝ ርትዕት ምሳሌ። ኖህ ማለት ተረፍ፣ እረፍት፣ ትፍስሕት ማለት ነው።
ቡራኬሁ ለሴም።
ለሴም የምርቃቱን ዋጋ የምታሰጭው አንቺ ነሽ። ኖህ ከመርከብ ከወጣ በኋላ የወይን ጠጅ ጠጥቶ ሰከረ። ወተዐርቀ ወተዓረቀ ይላል፣ እርቃኑን ጣለ። ይህስ ወይን ከምን የተገኘ ነው ቢሉ የቆየውን አቀናንቶ ነው። አንድም በ40 ቀን የሚደርስ ፌሾ የሚባል አለ። ያንን አንድም በ3 ዓመት ነው። ካም አይቶ እየሳቀ ወጥቶ ለሁለት ወንድሞቹ ነገራቸው። እነሱም የአንደኛቸውን ልብስ ለብሰው የአንደኛቸውን ልብስ በጫንቃቸው ይዘው እንደ አሸብሻቢ መዘምራን የኋልዮሽ ገብተው አልብሰውታል። ወጽሕወ ኖህ እምስካረ ወይኑ እንዲል ስካር አእምሮ አያሳጣምና ተጽናንቶ ተነስቶ የሚረግመውን ይረግማል፣ የሚመርቀውን ይመርቃል። ከነአን ይኩን ገብረ ወነባረ ወገባረ ለእኁሁ ለያርብሕ እግዚአብሔር ደወሎ ለያፌት ለይኅድር እግዚአብሔር ውስተ ጽርሑ ለሴም ብሎ መርቆታልና። ለጊዜው ጽርሕ የተባለች ሃይማኖተ አብርሃም ነች። ፍጻሜው ግን እመቤታችን ናት።
ወክፍል ሎቱ።
እድል ፈንታው ጽዋ ተርታው አንቺ ነሽ። ኖህ ከመርከብ ከወጣ በኋላ የሦስቱን ልጆቹን ስም በቅፋፍ ጽፎ እሱ እንደ ሽማግሌ ሆኖ መልአኩን እንደ ዳኛ አድርጎ ከምስራቅ እስከ ምዕራብ ቀኝ ቀኙን ለያፌት፣ ከምስራቅ እስከ ምዕራብ መሃል መሃሉን ለሴም፣ ከምስራቅ እስከ ምዕራብ ግራ ግራውን ለካም አካፍሏቸዋል። ጌታ እመቤታችን የተወለዱባት ጌታ ብዙ ተአምራት ያደረገባት ኢየሩሳሌም የሱ ዕፃ ናትና ወክፍል ሎቱ አለ። ሴም ማለት ቡሩክ፣ ፍጹም፣ ገናና፣ ስዩም ማለት ነው።
ተናግዶቱ ለአብርሃም
ሃይማኖቱ ሲል ነው። ለአብርሃም የሃይማኖቱን ዋጋ የምታሰጭው አንቺ ነሽ። የአብርሃም አባት ታራ ይባላል። ታራ ጣዖት እየጠረበ ይሸጥ ነበር። ከዕለታት በአንድ ዕለት አብርሃምን ከገበያ ወስደህ ሽጠህ ና አለው። ይዞ ሲሄድ በመንገድ አምላክ አይደለህም? ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ባይሆን የራበውን ሰው ቢያጫውቱት ይሻለዋልና አጫውተኝ አለው። ዝም አለው። ገበያ ሄዶ ዓይን ሳለው የማያይ፣ አፍ ሳለው የማይናገር፣ እጅ ሳለው የማይጨብጥ፣ እግር ሳለው የማይራመድ አምላክ አለ ግዙ አላቸው። የሚያውቁት አብርሃም አእምሮውን አጥቷል ብለው ዘበቱበት። የማያውቁት እሱ ያቃለለውን ምን ዋጋ ያወጣልኛል ብሎ ነው ብለው ነገሩን እንደዋዛ አዩበት። ተመልሶ ሲሄድ ራበኝ አብላኝ፣ ጠማኝ አጠጣኝ አለው። ዝም አለው። ባይሆን የራበውን ሰው ቢያጫውቱት ይወዳልና አጫውተኝ አለው። ዝም አለው። እኔ ባላውቀው ነው እንጂ አንተማ በዕለተ ሰሉስ የተፈጠርክ እንጨት አይደለህም ብሎ ከላይና ከታች ድንጋይ አድርጎ ቀጥቅጦታል። አምላኩን ቀጥቅጧልና አምላክ ይሻል። ውሃ ጽም ያበርዳል፣ አትክልት ያለመልማል፣ እድፍ ያነጻል። ይህን ላምልክ ብሎ አሰበ። ቢመረምር በሳር ባፈር ሲገድቡት ወደ ወደዱት ሲወስዱት አይቶ ሕጸጽ አገኘበት። ነፋስ ረቂቅ ነው፣ አይጨበጥም፣ መውጫ መግቢያው አይታወቅም። ዛፍ ያናውጻል፣ ባህር ይገስጻል። ይህንን ላምልክ ብሎ አሰበ። ቢመረምር ጠፈር ደፈር ሲጋርደው አይቶ ሕጸጽ አገኘበት። እሳት ረቂቅ ነው፣ አይጨበጥም፣ ደረቁን ከእርጥብ ለይቶ ያቃጥላል። ይህን ላምልክ ብሎ አሰበ። ውሃ ሲያጠፋው እርሻ ገደል ሲከለክለው አይቶ ሕጸጽ አገኘበት። ፀሐይ ከሁሉ በላይ ነው፣ ብርሃኑ በዓለሙ ይሞላል። የረጠበ ያደርቃል፣ የቀዘቀዘ ያሞቃል። ይህን ላምልክ ብሎ አሰበ። ሌሊትና መዓልት ክረምትና በጋ ሲፈራረቁት አይቶ ሕጸጽ አገኘበት። አምላከ ፀሐይ ተናበበኒ ብሎ ቢያመለክት ጌታ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎ 22ቱን ስነ ፍጥረት አስተምሮታል። አብርሃም በፀሐይ በስነ ፍጥረት ተመራምሮ በፈጣሪው አምኗል። ጌታም እንዲህ ብሎ መልሶለታል። ለአብርሃም የሃይማኖቱን ዋጋ የምታሰጭው አንቺ ነሽ አለ። አንድም ተአንግዶቱ ይላል፣ የእንግድነቱን ዋጋ የምታሰጭው አንቺ ነሽ። ወደ ፈርዖን ወደ አቤሜሌክ በሄደ ጊዜ ዘመድ ዘመድ እያሉ ተቀብለውታል። ይህ ሁሉ መሆኑ ጌታ እመቤታችን በባህሪው ቢኖሩ ነውና። አንድም አአንግዶቱ ይላል፣ እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ። አብርሃም ከተመሳቀለ ጎዳና አራት ደጃፍ ያላት ቤት ሰርቶ የወጣ የወረደውን ያለፈ ያገደመውን እንግዳ ሲቀበል ኖሯል። በዚህ የቀና ሰይጣን በምትሃት ራሱን ገምሶ አጥንቱን ከስክሶ ደሙን አፍስሶ ልብሱን ቀዶ በየጎዳናው እየተቀመጠ ወደ አብርሃም ቤት የሚመጡትን እንግዶች ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይሉታል። የወትሮው አብርሃም መሰላችሁ? እኔ እበላለሁ እጠጣለሁ ብዬ ብሄድ ራሴን ገምሶ አጥንቴን ከስክሶ ደሜን አፍስሶ ሰደደኝ። እኔን ያገኘ ያገኛችኋል እያለ 3 ቀን እንግዳ ከለከለበት። አብርሃምም ያለ ምስክር ማዕዴን አላቀርብም ብሎ 3 ቀን ግብር ሳይገባ ሰንብቷል። በሦስተኛው ቀን ሥላሴ ከደጁ ተቀመጡ። ገሃሱ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ከቤት ገብታችሁ እረፉ አላቸው። ደክሞናልና አዝለህ ካላስገባህን አንችልም አሉት። እሱም አንዱን እግዚአብሔር ወልድን አዝሎ ይዞት ቢገባ ሁለቱ በግብር አምላካዊ ገብተው ተገኝተዋል። አብርሃምም አንድነት ሦስትነት እንዳላቸው አውቆ ሚስቱን ሦስቱን መስፈሪያ ዱቄት አንድ አድርገሽ ለውሰሽ ዳቦ ጋግሪ ብሏታል። እሱም ላም አርዶላቸዋል። ወአቅረበ ሎሙ መዓረ ወዕቋነ ወእጓለ ላህም እንዲል ማሩን አንቋሊቱን እርጎውን አቅርቦላቸው ደስ ብሏቸው በልተዋል። ሥላሴ በሉ ማለት ግን እሳት ቅቤ ጠጣ እንደማለት ነው። ከዚህ በኋላ ሲሄዱ አንዱ እግዚአብሔር ወልድ አመ ከመ ዮም እገብእ ኀቤከ ወትረክብ ሳራ ወልደ ብሎ የይስሐቅን ልደት ነግሮታልና ለአብርሃም እንግዳ የመቀበሉን ዋጋ የምታሰጭው አንቺ ነሽ አለ። አብርሃም ማለት አበ ብዙኃን ማለት ነው። ትውልዱ ነገዱ ከነገደ ሴም ነው።
መዓዛሁ ለይስሐቅ።
ለይስሐቅ የመሥዋዕቱን ዋጋ የምታሰጭው አንቺ ነሽ። ጌታ አብርሃምን ብየ ዐርክ በዲበ ምድር ሲል መላእክት ሰምተው ወኮና ቃላት በሰማያት እንዲል ብፁዕ አብርሃም ዐርከ እግዚአብሔር፣ ብፁዕ አብርሃም ፍቁረ እግዚአብሔር ብለው አመሰገኑ። በዚህ የቀና ሰይጣን አብርሃም ወዳጄ፣ አብርሃም ወዳጄ ትለዋለህ እንጂ በስተርጅና የወለደው የሚወደው አንድ ልጅ አለው፣ እሱን ሰዋልኝ ብትለው አይሰዋልህም አለው። ጌታም የአብርሃምን ደግነት የሰይጣንን ሐሰት ለመግለጽ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር አለው። እሱም ለእናቱ የነገርኋት እንደሆነ ይዋል ይደር እያለች ታዳክመኛለች ብሎ ስምሪት ከዋለበት ወፀዓነ አድጎ ይላል። በቅሎውን አስጭኖ ሁለቱን አሽከሮቹን አስከትሎ እንጨቱን ለአሽከሮቹ አሸክሞ ወቅለምቱን እሳቱን ለልጁ አስይዞ ገሰገሰ። ሁለት ቀን ገስግሰህ በሦስተኛው፣ ሁለቱን ተራራ አልፈህ በሦስተኛው ሰዋልኝ ብሎት ነበረና
ሁለቱን አልፎ ከሦስተኛው ሲደርስ ሰንደቅ ዓላማ ተተክሎ
ሲጠቅሰው አይቶ ከዚህ ሰዋልኝ ሲለኝ ነው ብሎ አሽከሮቹን በቅሎውን አስይዞ አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ እጅ ነስተን እንመለሳለን፣ እናንተ ከዚህ ቆዩኝ አላቸው። ለጊዜው ምስጢር ላለመግለጽ ነው። ፍጻሜው ግን ትንቢት ተገልጾለት ተናገረ። እንጨቱን ለልጁ አሸክሞ እሱ እሳቱን ወቅለምቱን ይዞ ሲሄዱ ከመንፈቀ ደብር ሲደርሱ ዕፀ እሬኢ መጥባሕተ እሬኢ እሳተ እሬኢ አይቴ ሀሎ በግዑ፣ እንጨቱን እኔ ተሸክሜያለሁ፣ እሳቱን ወቅለምቱን አንተ ይዘሃል፣ መሥዋዕት የሚሆነው በግ ወዴት አለ አለው። በግዕሰ ኀበ ሀሎ የአምር እግዚአብሔር፣ ብቻ እንሂድ እንጂ በጉ ያለበትን እግዚአብሔር ያውቃል አለው። ከርዕሰ ደብር ሲደርሱ ድንጋዩን ሲጸፈጽፍ እንጨቱን ሲረበርብ ሲቻኮል አይቶ ሁሉን ፈጸም፣ መሥዋዕት የሚሆን በግ ግን የለም፣ እኔን ሰዋልኝ ብሎሃልን አለው። የምትጎዳበት አይደለም፣ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የምትሄድበት የምትገባበት ነው እንጂ አለው። እንኪያስ አንተ አረጋዊ ሽማግሌ ነህ፣ እኔ ሕፃን ነኝና እንዳላስመታህ እንዳላስቆርጥህ እግሬን እጄን እሰረኝ። ደግሞም ፊቴን አይተህ ራርተህ ትተኸኝ ከፈጣሪህ እንዳትጣላ ደፍተህ ሰዋኝ ረደኝ አለው። እሱም እጁን እግሩን አስሮ ወአስከቦ በከብዱ ይላል፣ ደፍቶ አስተኝቶ ወቅለምቱን መዞ አንገቱ ላይ አሳርፎ ስለት አሰማለሁ ሲል ቁርጥ ሕሊናውን አይቶ አብርሃም አብርሃም ኢታውርድ እዴከ ላዕለ ይስሐቅ ቁልኤየ አለው። ቀና ቢል ጸዓዳ በግዕ በዕፀ ሳቤቅ ተይዞ ሲወርድ አየው። ይህን ሰዋ ሲለኝ ነው ብሎ ይስሐቅን ፈትቶ ያንን ተቀብሎ ሰውቷል። ይኸውም ምሳሌ ነው። ይስሐቅ የዚህ ዓለም፣ በግዕ የወልደ እግዚአብሔር ምሳሌ። በግዕ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ለመሰዋቱ ምሳሌ። አንድም ይስሐቅ የመለኮት፣ በግዕ የትስብእት፣ ወቅለምት የሕማም የሞት ምሳሌ። ወቅለምት በግዕን እንጂ ይስሐቅን እንዳላገኘው በተዋሕዶ ሲሆን ነው እንጂ በተዓቅቦ ሲሆን በመለኮት ሕማም ሞት የለበትምና። አንድም ሕሊና አብርሃም የመቃብር፣ ይስሐቅ የጌታ ምሳሌ።
ይስሐቅ በሕሊና አብርሃም በተሰዋ በ3 ቀን እንደተነሳ ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ። ሁለቱ አሽከሮች የሁለቱ ወንበዴዎች፣ ዕፁ የመስቀል፣ ወቅለምት የሥልጣነ እግዚአብሔር፣ እሳት የመንፈስ ቅዱስ። ሲሄዱ 3 ቀን ሲመለሱ 3 ቀን 6 ይሆናል። የስድስቱ ሰሙነ ሕማማት ምሳሌ። በጉ የተገኘ ከአብርሃም መንጋ ነው ያሉ እንደሆነ ጌታ ከቤተ አብርሃም ሰው ለመሆኑ ለመወለዱ እምኀበ አልቦ ነው ያሉ እንደሆነ ቀዳማዊ ልደቱ አለመመርመሩን መናገር ነው። ይስሐቅ ማለት ትፍስሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
ያዕቆብ በፍኖተ ሎዛ ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት፣ በዚያ ላይ ዙፋን ተዘርግቶባት፣ በዚያ ላይ ንጉሥ ተቀምጦባት ያያት የወርቅ መሰላል አንቺ ነሽ አለ። ሐተታ እንደ ውዳሴ ማርያም ነው። ያዕቆብ ማለት አይቃጼ ሰኮና አኀዜ ሰኮና ማለት ነው።
ወናዛዚቱ ለዮሴፍ።
ዮሴፍን ከወንድሞቹ ከብእሲተ ጲጥፋራ የምታረጋጊው አንቺ ነሽ። ዮሴፍን ብእሲተ ጲጥፋራ ወወደየት አዕይንቲሃ ይላል። ሲገባ ደረቱን ሲወጣ ባቱን እያየች በሐጸ ዝሙት ተነደፈች። ነዓ ስክብ ምስሌየ አለችው። ጌታዬ በሁሉ ሲያሰለጥነኝ ባንቺ ግን አላሰለጠነኝም። አንዲት አንቺ ቀረሽብኝ ብዬ እንዴት የማይገባ ሥራ እሰራለሁ አላት። ከዕለታት በአንድ ዕለት ከቤተ መዛግብት ገብቶ የወጣውን ሲያገባ የገባውን ሲያናፍስ
አንተ ባሪያ አገኘሁህም አጣሁህም ዛሬ ነው ብላ
ተራምዳ ያዘችው። ወሰበረ ማዕጾሃ ይላል። መዝጊያውን አንድም ጨለንኮዋን የአንገት ጌጧን ሰብሮ ሲወጣ ልብሱን ከወደ ኋላው ቀደደችበት። ብታፍር ቀሚሷን ከወደፊቷ ቀዳ ጮኸች። ጎረቤቶቿ መጥተው ምን ሆንሽ አሏት። ሰው ባሪያ ሲገዛ ጸጉረ ከርዳዳ፣ አፍንጫ ጎራዳ፣ ፊተ ጨምዳዳ፣ መላሰ ዲዳ ይገዛል እንጂ ከሱ የበለጠ ባሪያ ገዝቶ በጌታዬ ሚስት ዘበትኩባት ለማለት ልድፈርሽ አለኝ አይሆንም ብለው ልብሴን ቀዶት ሄደ አለቻቸው። አሕዛብ ፍርደ ጠንቃቆች ናቸውና ፈቃዱስ ያንቺ ይመስላል። ያማ የሱ ቢሆን ያንቺ ከወደ ኋላሽ የሱ ከወደፊቱ ባልተቀደደም ነበር። ነገር ግን ደስ ይበልሽ ብለው አስረውታል። የንጽሕና አብነት ሆኗልና ወናዛዚቱ ለዮሴፍ አለ። ዮሴፍ ማለት ገበገብ ማለት ነው። የጋፋት ሰው አዲስ ተክል ሲቀምስ ገበገባኒ እንዲል ዓመት ዓመት ድገመኝ ሲል እነ ልያ ባላ ከወለዱ በኋላ ወልዳዋለችና ዓመት ዓመት ድገመኝ ስትል ገበገባኒ ብለዋለች።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ።
ዕፀ ጳጦስ ዘሲና።
በሲና ያያት ዕፀ ጳጦስ አንቺ ነሽ። ሲን የሚባል እንጨት ስለበቀለባት ሲና ተብላለች። አንድም በደብረ ሲና ነበልባል ከሐመልማል ሐመልማል ከነበልባል ተዋህዳ ያያት ዕፅ አንቺ ነሽ። ሙሴ የቀድሞ ስሙ መልክዓም ነበረ፣ መልአከ እግዚአብሔር ማለት ነው። ኋላ ተርሙት ወለተ ፈርዖን እማይ ዘአውጻእክዎ እማይ ዘረከብክዎ ስትል ሙሴ ብላዋለች። እጓለ ማይ ማለት ነው።
ጸናጽል ዘውስተ ልብሱ ለአሮን ካህን።
ለአሮን በልብሰ እንግድዓው በልብሰ መትከፍቱ ያለች ሻኩራ አንቺ ነሽ። ጌታ ሙሴን ወንድምህ አሮን ድምፅ ያላት ልብስ ለብሶ ያን እያሰማ ገብቶ ይጸልይ፣ ሕዝቡም እሱን አብነት አድርገው ገብተው ይጸልዩ ብሎታል። መላእክት እንዳይቀስፉት አንድም ደዌያት
እንዲከሉለት እንዲርቁለት ነው።
ከዚህ በኋላ ወርቁን እንደ ኳስ አንከባሎ ስድስቱን በኋላው ስድስቱን በፊቱ 12 አዕናቅ ያላት ልብስ ለብሶ እያሰማ ገብቶ ሲጸልይ ሕዝቡም እሱን አብነት አድርገው ይጸልዩ ነበር። ይኸውም ምሳሌ ነው። ልብስ የእመቤታችን፣ ድምፅ የ12ቱ ሐዋርያት ምሳሌ። ከዚያ ድምፅ መሰማቱ ሐዋርያት ወላዲተ አምላክ ብለው የማስተማራቸው ምሳሌ። አንድም ልብስ የንጹሐን አበው፣ ሻኩራ የእመቤታችን፣ ድምፅ የጌታ። ከዚያ ድምፅ ሲሰማ ደዌያት እንዲከሉ ጌታም ሰው ከሆነ ወዲህ ፍዳ መርገም የመጥፋቱ ምሳሌ። አሮን ማለት ደብር፣ ደብራዊ፣ መደብር፣ ደብረ እግዚአብሔር ማለት ነው። ሙሴና አሮን ትውልዳቸው ከነገደ ሌዊ ነው።
ወዓዲ በትር እንተ ሠረጸት ወጸገየት ወፈረየት።
ዳግመኛም ሳይተክሏት በቅላ፣ ውሃ ሳያጠጧት ለምልማ አብባ፣ ለውዝ ገውዝ በኩረ ሎሚ ትርንጎ አፍርታ የተገኘች የአሮን በትር አንቺ ነሽ። ሐተታ እንደ ውዳሴ ማርያም ነው። ትርፍ ፍሬው 12 ነው ያሉ እንደሆነ የ12ቱ ሐዋርያት፣ ሦስት ነው ቢሉ የሦስትነት፣ አንድ ነው ያሉ እንደሆነ የአንድነት ምሳሌ ነው።
ሐውልተ ስምዕ ዘኢያሱ።
የኢያሱ የምስክርነቱ ድንጋይ አንቺ ነሽ። ኢያሱ እስራኤልን የሞዓብን አምላክ ታመልኩ ወይንስ የእስራኤልን አምላክ አላቸው።
እነሱም እኛስ የእስራኤልን አምላክ እናመልካለን እንጂ የሞዓብን አምላክ አናመልክም አሉት።
አሁን የሞዓብን አምላክ እናመልካለን ቢሉት የሚተዋቸው ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው። ለዚህ ምን ምልክት ይሁንባችሁ አላቸው። አንተ ያልከው ይሁንብን አሉት። ከዚህ በኋላ ሶስት ረድፍ ያላት ድንጋይ አምጥቶ እንደ አፈቆላ ካለች ቦታ ላይ ተክሏታል። ከላይ የሚመጣው ሜዳውን ጨርሶ ከታች የሚወጣው አቀበቱን ወጥቶ የሚገናኙበት ነው። ከዚህ በኋላ ኢያሱ ከእስራኤል ጋር የተማማለባት ድንጋይ ነች እያለ የወጣ የወረደው ያለፈ ያገደመው ያያታል። ሐውልት የእመቤታችን፣ ሶስቱ ረድፍ የሶስቱ ድንግልናዋ፣ አንድም ከታች ስሩ አንድ ነው የአንድነት፣ ከላይ ሶስት መሆኑ የሶስትነት። ሐውልት የእመቤታችን ምሳሌ። አንድነት ሶስትነት የታወቀ ጌታ ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ሐውልተ ስምዕ ዘኢያሱ ይላል። የኢያሱ የስሙ መታወቂያ አንቺ ነሽ። ኢያሱ ማለት መድኃኒት ማለት ነው። የኢያሱ የመድኃኒትነቱ ምሳሌ የሚሆን ኢየሱስ ከሷ ተወልዶ ዘያድኅኖሙ ለሕዝቡ እምኃጢአቶሙ ባለው ታውቋልና። ኢያሱ ትውልዱ ነገዱ ከነገደ ኤፍሬም ነው።
ጸምር ዘጌዴዎን።
የጌዴዎን ብዝት አንቺ ነሽ። ጌዴዎን በሱ ጊዜ የምድያም ሰዎች በእስራኤል ላይ ሰልጥነውባቸው በዘር ጊዜ መጥተው ቡቃያውን አስበልተውባቸው ዘሩን አስጠቅጥቀውባቸው ይሄዳሉ። በመከርም ጊዜ መጥተው የደረሰውን አጭደው ወቅተው ያልደረሰውን ወገዝ አብልተውባቸው ይሄዱ ነበር። በዚሁ ልማድ የምድያም ሰዎች መጡ መጡ ሲባል ጌዴዎን ቀደም ብላ የደረሰች ስንዴ ነበረችው። ወእንዘ ይዘብጥ ጌዴዎን ስርናዮ እንዲል ከወራሪ ለማሸሽ ስንዴውን ሲወቃ መልአኩ ሰላም ለከ ጌዴዎን ብእሲ ኃይል አለው። ኃይል ቀድሞ በአባቶቻችን ጊዜ ቀርቶ ዛሬማ ምን ኃይል አለ? የምድያም ሰዎች ሰልጥነውብን አለው። እግዚአብሔር ባንተ አድሬ እስራኤልን አድናቸዋለሁ ብሎሃል፣ ሂድ አለው። እንኪያስ መሥዋዕት ልሰዋ ቆየኝ ብሎ መሥዋዕት ሰውቶ ሥጋውን በቅርጫት ደሙን በብርት አድርጎ አመጣ። ድንጋዩን ጸፍጽፎ እንጨቱን ረብርቦ ሥጋውን አድርጎ ደሙን አፍስሶ አቀረበ። መልአኩ በዘንግ ቢመታው ከዘንጉ እሳት ወጥቶ አቃጥሎለታል። ይኸውም ምሳሌ ነው። ዘንግ የኲናተ ጌዴዎን፣ እሳት የመቅሰፍተ እግዚአብሔር፣ ሥጋው የአሕዛብ ምሳሌ። ከዚያ ወጥቶ መብላቱ አሕዛብ በኲናተ ጌዴዎን ለመጥፋታቸው ምሳሌ ነው። ምልክት ይደረግልኝ፣ ጸምር ልዘርጋ፣ ጠል ከጸምር ይውረድ፣ ዳርና ዳሩ ይቡስ ይሁን አለው። ይሁንልህ አለው። ጸምር ዘረጋ፣ ጠል ከጸምር ወረደ፣ ዳርና ዳሩ ይቡስ ሆኗል። ምልክት ይጨመርልኝ፣ ጸምር ልዘርጋ፣ ጸምር ይቡስ ይሁን፣ ዳርና ዳሩን ጠል ይውረድ አለው። ይሁንልህ አለው። ጸምር ዘረጋ፣ ጸምር ይቡስ ሆኖ ጠል ዳርና ዳሩን ወርዷል። ይኸውም ምሳሌ ነው። ጸምር የእስራኤል፣ ጠል የረድኤተ እግዚአብሔር፣ ዳርና ዳሩ የአሕዛብ ምሳሌ። ጠል ከጸምር መውረዱ ጌታ እስራኤልን ለመርዳቱ፣
ዳርና ዳሩን አለመውረዱ አሕዛብን ያለመርዳቱ ምሳሌ። አንድም ጸምር አይለወጥም የእስራኤል፣ ጠል የመቅሰፍተ እግዚአብሔር። ጸምር ይቡስ መሆኑ እስራኤልን አለማጥፋቱ፣ ጠል ዳርና ዳሩን መውረዱ አሕዛብን ለማጥፋቱ ምሳሌ ነው። ፍጻሜው ግን ጸምር የእመቤታችን፣ ጠል የጌታ፣ ዳርና ዳሩ የሌሎች ሴቶች ባህርይ ምሳሌ። ጠል ከጸምር መውረዱ ጌታ በእመቤታችን ማደሩ፣ ዳርና ዳሩ ይቡስ መሆኑ በሌሎች ሴቶች ባህርይ ያለማደሩ ምሳሌ። አንድም ጸምር አይለወጥም የእመቤታችን፣ ጠል የዘርአ ወራዙት፣ ዳርና ዳሩ የሌሎች ሴቶች ምሳሌ። ጸምር ይቡስ መሆኑ እመቤታችን እንበለ ዘር ለመውለዷ፣ ጠል ዳርና ዳሩን መውረዱ ሌሎች ሴቶች በዘር ለመውለዳቸው ምሳሌ ነው። ጌዴዎን ማለት ጽኑዕ ጽንዓ እግዚአብሔር ማለት ነው። ትውልዱ ነገዱ ከመንፈቀ ነገደ ምናሴ ምድረ ርስት ከገቡት ነው።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
ሙዳየ ዕፍረት የሽቱ ሙዳይ፣ ወቀርነ ቅብዕ ዘሳሙኤል፣ ሳሙኤል ነገሥታቱን እየቀባ የሚያነግስባት ሽቱ ያለባት ቀንድ አንቺ ነሽ። ሳሙኤል አራት ሽቱ አምስተኛ በዘይት አጣፍጦ ያኖራል። ከቤተ ይሁዳ የተወለደ መንግሥት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግሥትን፣ ከቤተ ሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርግ ነበር። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ንጉሠ ነገሥት ሊቀ ካህናት በኵረ ምእመናን ተብሏልና። አንድም ይህ ቅብ ሰያሚነት ያለው ነው። ጌታም ሰያሜ ነገሥት ሰያሜ ካህናት ነውና። ሳሙኤል ማለት ሰምዓኒ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ ነው።
ሥርው ዘእሴይ እንተ ባቲ ተመክሐ።
ወኢይኩን ዘእንበለ ሥርው እንዲል እሴይ ደስ የተሰኘብሽ አንቺ ነሽ። እምከመ አድማዕነ ንትሜካሕ እንዲል አንድም የተመካባት የእሴይ ልጅ አንቺ ነሽ። እሴይ የተመካባት ልጅ አልታወቀም። አንድም ታውቋል፣ በእመቤታችን እድናለሁ ብሎ ይመካ ነበር ይላሉ። እሴይ ማለት እሴት፣ እሱይ፣ ርኩብ ማለት ነው። ትውልዱ ነገዱ ከነገደ ሴም ነው።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላ አንቺ ነሽ። ይህች የአሚናዳብ ሰረገላ ልዝብ ፈጣን ነች። ነገሥታቱ ሁሉ የአሚናዳብን ሰረገላ አምጡልን ይሉ ነበር። ልዝብ እንደሆነች እመቤታችንም በድንጋሌ ሥጋ፣ በድንጋሌ ነፍስ፣ በድንጋሌ ሕሊና የለዘበች ነችና ፈጣን እንደሆነች አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ይላታልና። የዚህ ትውልዱ ነገዱ አልታወቀም ይላሉ። በዳዊትና በእሴይ መካከልስ ሌላ አያገባባቸውም ብሎ የዳዊት ወንድም ነው። ለዳዊት ሀብተ በገና እንደተሰጠው ለሱም ሀብተ ሰረገላ ተሰጥቶታል። አንድም አሚ ትርፍ፣ ናዳብ መንፈስ ቅዱስ ነው። ማኅደረ መንፈስ ቅዱስ ነሽ።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ። ዳዊት በገና ሲደረድር መሰንቆ ሲመታ ሕሙማን ከደዌያቸው ይፈወሱ ነበር። ሳኦልም ወየሐንቆ መንፈስ ርኩስ እንዲል ጋኔን ይጥለው ነበር። ሲጸናበት ዳዊትን በገና ደርድርልኝ ይለዋል። ሲደረድርለት ይቀለው ነበር። ይህ ሁሉ መሆኑ ጌታ እመቤታችን በባሕርዩ ቢኖሩ ነውና። ዳዊት ማለት ኅሩይ ፍቁር ልበ አምላክ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ ነው።
ወአክሊሉ ለሰሎሞን።
የሰሎሞን ሐቲም ቀለበቱ አንቺ ነሽ። ለሰሎሞን ሐሩራኤል ጭርዋቅ የሚባል ስመ አምላክ የተቀረጸባት ሐቲም ቀለበት ነበረችው። ግርማ ሞገሱ ትእምርተ መንግሥቱ ነች። ተርታ ሥራ ሲሠራ ከአንበሳ ወደብ ሲወጣ ከመከዳው አኑሮ ነው። ከዕለታት ባንድ ዕለት ከመከዳው አኑሮ ከአንበሳ ወደብ ከአንበሳ መደብ ወጥቶ ሳለ ሰይጣን ለምቀኝነት አያርፍምና በእጁ መንካት ባይሆንለት ከነመከዳው አንስቶ ከባሕር ጥሎ ከዙፋኑ ላይ ተቀመጠ።
ሰሎሞንም ተመልሼ እገባለሁ ቢል ዙፋን ቤቱ ከለከለው። ራስ ገባኝ እኔ ሰሎሞን ነኝ አለው። መልካም ከተሜ ሰሎሞን በዙፋኑ ተቀምጦ እኔ ሰሎሞን ነኝ ትላለህን? እረ ወግድ አለው። ተመልሶ ሄደ። ያም ያቀረቡለትን እየበላ እየጠጣ የማይፈርድ የማይተች ሆነ። ለሚስቱ ለእህቱም ቢሉ አንድም ሳቤላ ለምትባል ነቢይት እንዲህ ሆነብን ብለው ነገሯት። ካጠገቡ ሁናችሁ ዳግም ሕግን እያጠፋችሁ አንብቡ፣ እሱ እንደሆነ ይመልስላችኋል፣ እሱ እንዳልሆነ ዝም ይላችኋል አለቻቸው። ካጠገቡ ሆነው ዳግም ሕግን እያጠፉ ቢያነቡ የማይመልሳቸው ሆኗል። በዚህ እርሱ እንዳይደለ አውቀውታል። ነገር ግን ጊዜ ግለጠው ብለው ትተውታል። እሱም በገዛ ከተማው 15 ቀን ሙሉ ለምኗል። ሰይጣን እየተከታተለ የሰው ልቡና አጽንቶበት የሚዘከረው አጥቶ ከመሰግራነ አሳ ሂዶ ስመ እግዚአብሔር ጠራ። ይህ ዘብዛባ ብሎ አንድ የሞተ አሳ ጣለለት። አንስቶ ለመመገብ ሆዱን ቢቀደው ቀለበቱን አገኛት። ቀለበቴን ከዚህ ምን አመጣት ብሎ ቢያጠልቃት ንጉሱን ከዚህ ምን አመጣው ብለው ከበብ ከበብ አድርገውታል። ያም ወጥቼ እሄዳለሁ ሲል አሁንማ ከዚህ አድርሰኝ ወዴት ትሄዳለህ ብሎ በህንድ በኩል ጉድጓድ አስቆፍሮ አስቀብሮታል። እንዳይወጣ መርበብተ ሰሎሞን የሚባል ስመ አምላክ አትሞበታል። እሱንስ ከዚህ ያደረሰው ምንድን ነው ቢሉ ከዕለታት በአንዲት ዕለት አንድ የራበው ሰው ሲለምን ይህ ሰው ምን ሆኗል አላቸው። ርቦት ይለምናል አሉት። ረሃብ ምንድን ነው ብሎ ነበርና ይቅመሰው ብሎ ነው። ፍርዱን እንጂ ነው። የንጉሥ ልጅ ነው። በእልፍኝ ተወልዶ በእልፍኝ አደገ። በ12 ዓመቱ ነገሰ። በምን ይወቀው? የሰሎሞን መንግስት በቀለበት እንደተመለሰች በአዳምም ጊዜ የሄደች ልጅነት በእመቤታችን ተመልሳለችና የሰሎሞን ሐቲም ቀለበቱ አንቺ ነሽ አለ። አንድም የሰሎሞን ዘውድ አንቺ ነሽ፣ ያ እንዲያስከብር የምታስከብሪው። ሰሎሞን ማለት መስተሳልም፣ መስተፋቅር፣ መስተዋድድ፣ መስተጻምር ማለት ነው። ዳዊትና ጌታ በታረቁበት ዘመን ስለተወለደ አንድም ዘመኑ ዘመነ ሳህል፣ ዘመነ ፍቅር፣ ዘመነ ሰላም ስለሆነ ሰሎሞን ብለውታል። ሰሎሞን ትውልዱ ነገዱ ከነገደ ይሁዳ ነው።
ገነት ዕጹት ዐዘቅት ኅትምት።
በውስጥ በአፍአ የታጠረች የተክል ቦታ በውስጥ በአፍአ ፈጽሞ በድንጋይ የተገጠመች የውሃ ጉድጓድ አንቺ ነሽ። የተክልን ቦታ ሌባ እንዳይደርስባት፣ አውሬ እንዳይተነፍስባት በውስጥ በአፍአ ያጥሯታል። የውሃ ጉድጓድ ጠላት የመርዝ ንስናሽ እንዳይጥልባት፣ አውሬ እንዳይተነፍስባት ለ50 ለ60 የሚነሳ ድንጋይ ይገጥሙታል። የውሃን ጉድጓድ ጠላት የመርዝ ንስናሽ እንዳይጥልባት፣ አውሬ እንዳይተነፍስባት ለ50 ለ60 የሚነሳ ድንጋይ እንዲገጥሙላት በእመቤታችንም ልማደ አንስት ዘርአ ወራዙት የለባትምና የተክልንም ቦታ ሌባ እንዳይደርስባት አውሬ እንዳይተነፍስባት በውስጥ በአፍአ ፈጽሞ እንዲያጥሯት እመቤታችንም የሐልዮ ኃጢአት የለባትም፣ አጋንንት በውዳሴ ከንቱ ድል አይነሷትምና። ይኸውም ምሳሌ ነው። ገነት የእመቤታችን፣ ተክል የጌታ፣ ቅጽር የረድኤተ እግዚአብሔር ምሳሌ ነው።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ሀተታ እንደ ውዳሴ ማርያም ነው። ትርፍ። ኤልያስ ከኤልዛቤል ጋር ተጣልቶ በከተማ ተቀምጦ ሳለ ኤልዛቤል ወይ እኔ ኖሬባት ወይ አንተ ኖረህባት ነው እንጂ አብሮ መኗኗር አለ ብላ ዛተችበት። መልአኩ እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ከንግስቲቱ ከኤልዛቤል ተጣልተህ በከተማ ተቀምጠሃልን? ሂድ አለው። እሱም ደንግጦ ተነስቶ ሲሄድ ወነበረ ታሕተ ዕፀ ከርሜል እንዲል ደክሞት ከደደሆ ጥላ ስር አረፈ። ወዲያው አንቀላፍቶት ተኛ። መልአኩ ቀስቅሶት ቢነሳ ከራስጌው እንጀራ ባገልግል ውሃ በመንቀል አገኘ።
ያንን በልቶ ተመልሶ ተኛ። ሁለተኛ ቀሰቀሰው፣ ቅምስ ቅምስ አድርጎ ተኛ። ሶስተኛ ቀስቅሶ ብላዕ እስከ ትጸግብ እስመ ርሑቅ ፍኖትከ አለው። ተነስቶ በልቶ ወሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ ይላል። ያው ኃይል ጽን ሆኖት 40 መዓልት 40 ሌሊት ሄዶ ገነት አርጓል። ይኸውም ምሳሌ ነው። መሶብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ህብስት የሥጋው የደሙ፣ ኤልያስ የምእመናን ምሳሌ። ኤልያስ ማለት ዘይት ማለት ነው። ወገደፈቶ ታሕተ አሐቲ ዕፀ ኤልያስ ወአሐቲ መስፈርተ ኤልያስ ታገምር 12 ምክያዳተ ወይን እንዲል ትውልዱ ነገዱ ከነገደ ሌዊ ነው።
መስብክት ዘኤልሳዕ።
የኤልሳዕ ልሕኵት አንቺ ነሽ። ሐተታ እንደ ውዳሴ ማርያም ነው፣ ትርፍ ነው። በዘመነ ረሃብ ደቂቀ ነቢያት ከኤልሳዕ ዘንድ ሂደው ከተጨዋወቱ በኋላ ሲነሱ ደቀ መዝሙሩ ግያዝን ጠርቶ ቅጠል ለቅመህ ቀቅለህ ስጣቸው አለው። እሱም ክፉ በጎ ሳይለይ ቀቅሎ ሰጣቸው። እነሱም ቢቀምሱት መረራቸው። ሕምዝ ባቲ በልሕኵተ ነቢይ ብለው ጮኹ። የስንዴ ዱቄት አምጥተህ አላትነህ ስጣቸው አለው። አላትኖ ቢሰጣቸው ምረቱ ጠፍቶላቸው ጣፍጧቸው ተመግበዋል። ይኸው ምሳሌ ነው። ልሕኵት የእመቤታችን፣ ቅጠል የትስብእት፣ ላተን የመለኮት፣ ምረት የፍዳ የመርገም ምሳሌ ነው። ምረቱ ጠፍቶላቸው ጣፍጧቸው እንደተመገቡት ጌታም ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም ለመጥፋቱ ምሳሌ። ኤልሳዕ ማለት መልአክ ዐቃቤ ሀገር ማለት ነው። ትውልዱ ነገዱ ከነገደ ይሳኮር ነው።
ፅንስ ምስለ ድንግልና ዘኢሳይያስ።
ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረልሽ አንቺ ነሽ። ኢሳይያስ ማለት ቅቡእ እምቅብአ ትንቢት መድኃኒት ማለት ነው። አባት እናቱ አንድም ካህናት አንድም ሌሎች ሰዎች በትንቢቱ በትምህርቱ እንዲጠቀም እንዲጠቅም አውቀው ኢሳይያስ ብለውታል። ትውልዱ ነገዱ ከነገደ ስምዖን ነው።
ብኵርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተበትከ እምደብር ነዋኅ ወይትቀባእ ቅዱሰ ቅዱሳን ወይትኀተም ራእየ ነቢያት ብሎ የተናገረልሽ አንቺ ነሽ። ዳንኤል በባቢሎን ከግበ አንበሳ ወድቆ ሳለ ዕንባቆም ወገብረ ተብሲለ ለእለ የዐጽዱ ገራህቶ ይላል። የአጫጆች ምግብ ይዞ ሲሄድ መልአኩ ሰድ ዘንተ ምሳሐ ለዳንኤል ዘሀሎ በግበ ባቢሎን አለው። አይቴ ሀሎ ዳንኤል ወለባቢሎንኒ ኢየአምራ አለው። ወነሥኦ በሥዕርተ ድማሁ ይላል። ሴት የቅቤ ቅሏን በማንጠልጠያ በአንድ ጣቷ እንድትይዝ አንድ ጠጉሩን ይዞ አድርሶታል። እሱም እንደተቆለፈች ሳይከፍት ገብቶ መግቦት ሳይከፍት ወጥቷል። ዳንኤልም ትንኝን ስንኳ የማይዘነጋ ጌታ በምግብ አሰበኝ ብሎ አድንቋል። ይኸው ምሳሌ ነው። ዕንባቆም የጌታ፣ ግብ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ሳይከፍት ገብቶ መግቦት ሳይከፍት መውጣቱ ጌታ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ፣ ህብስት የሥጋው የደሙ፣ ዳንኤል የምእመናን ምሳሌ ነው። ዳንኤል ማለት ዳኛ እግዚአብሔር፣ ፍትሐ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ ነው።
ወደብረ ፋራን ዘዕንባቆም።
ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ብሎ የተናገረልሽ አንቺ ነሽ። አንድም ፋራን ማለት ኃያላን ማለት ነው። ኃያላንም የተባሉ ሥላሴ ናቸው። የሥላሴ ማደሪያ ሆንሽ። ዕንባቆም ማለት ጠቢብ፣ ማእምር፣ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን ነው።
ምሥራቅ ዕጹት ዘሕዝቅኤል።
ሕዝቅኤል በድንቅ ቁልፍ የተቆለፈች አዳራሽ ያየብሽ ምስራቅ አንቺ ነሽ። ሕዝቅኤል ከምስራቅ ወደ ምዕራብ ወደ ቤተ እግዚአብሔር ሲገባ በምስራቅ በኩል አዲስ አዳራሽ በድንቅ ቁልፍ ተቆልፋ ቀይ ጎልማሳ አፋውን ታጥቆ ሳይከፍት ገብቶ ሳይከፍት ሲወጣ ዙሪያውን ቁራ ሰፍሮ በሰይፍ እየቀላ ሲጥለው አይቷል። ይኸውም ምሳሌ ነው። አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ ሳይከፍት ገብቶ ሳይከፍት መውጣቱ በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ፣ አፋ የሥልጣነ እግዚአብሔር፣ ቁራ የአጋንንት፣ በዚያ እየቀላ መጣሉ አጋንንትን ለማጥፋቱ ምሳሌ ነው። ሕዝቅኤል ማለት ጽኑዕ ጽንዓ እግዚአብሔር ማለት ነው። በጥሬው ማዘቅ ይላል።
አዝቅ
ያልተመለሰ ንባብ ነው። ትውልዱ ነገዱ ከነገደ ሌዊ ነው።
ወሙጻአ ሕግ ዘቤተልሔም።
የሕግ መገኛ፣ ሕግ ይወፅእ እምጽዮን አንሶሰወት ሕግ ወአስተርአየት እንዲል የጌታ መገኛ አንቺ ነሽ።
ወምድረ ኤፍራታ ዘሚክያስ።
ሚክያስ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚክያስ ማለት መኑ ከመ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ንፍታሌም ነው። የቀረው ሐተታ እንደ ውዳሴ ማርያም ነው።
ዕፀ ሕይወት ዘሲሎንዲስ።
ሲሎንዲስ የሚያድንባት ዕፀ ሕይወት አንቺ ነሽ። ሲሎንዲስ ፈላስፋ ነው። ሁለት እጽዋት አሉት። ባንዲቷ ይገድልባታል፣ ባንዲቷ ያድንባታል። እመቤታችንስ በፈላስፋ እንጨት አይመስላትም ብሎ ምእመን ነው። ብዙ መጽሐፍ ጽፏል። ብዙ ድርሰት ደርሷል። ሊቃውንትም በድርሳናቸው
ሲሎንዲስኒ
ሰመያ ለእግዝእትነ ማርያም ዕፀ ሕይወት ወዕፀ መድኃኒት ብለው ወስደውታል። አንድም የሰሎሞን የፍልስፍና ስሙ ነው። ዕፀ ሕይወት ይእቲ ለእለ ይትመረጐዙ ባቲ እንዲል።
ወፈዋሲተ ቍስሉ ለናሆም።
ናሆምን ከቁስለ ሐዘኑ የምታረጋጊው ባቢሎን ኵሕሰ ጸልእኪ ወአልቦ ዘያድኅነኪ ብሎ የተናገረልሽ አንቺ ነሽ። ናሆም ባቢሎን አንቺን የሚያድንሽ የለም፣ እኔን ግን ጌታዬ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ያድነኛል ብሎ ተናግሯልና እንዲህ አለ። ናሆም ማለት ፈዋስ፣ ፈዋሲ፣ ፈውሰ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ዛብሎን ነው።
ትፍሥሕት ዘዘካርያስ።
ዘካርያስ አብርሂ አብርሂ ጽዮን ተፈሥሒ ተፈሥሒ ኦ ወለተ ጽዮን እስመ ናሁ ንጉሥኪ በጽሐ ብሎ የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ ነው።
ጽርሕ ንጽሕት ዘሚልክያስ።
ሚልክያስ።
ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ብሎ የተናገረልሽ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር ነው።
ኦ ድንግል አምሳል ወትንቢት ዘነቢያት።
ድንግል።
ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ። አንድም ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ እመቤታችን በመኑ በምን እንመስልሻለን?
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው፣ አንድም ሐዋርያትን ባለሟል የምታደርጊያቸው አንቺ ነሽ።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። ሰማዕትነት ብቻ በእሳት ብቻ በስለት አይደለም፣ ሀገርንም ትቶ መሰደድ ሰማዕትነት ነው። ስደትን ባርካ የሰጠቻቸው እሷ ናትና።
ወእኅቶሙ ለመላእክት።
የመላእክት እህታቸው እመቤታችን በመኑ በምን እንመስልሻለን? አንድም የመላእክት እህታቸው አንቺ ነሽ፣ በቅድስና በንጽሕና ትመስላቸዋለችና። አንድም እኅትነ ነያ እኅትነ ነያ እያሉ ያመሰግኗታልና።
ትምክሕቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
ውስተ ታቦታቲሃ ሲል ነው። ታቦተ ልደታ፣ ታቦተ በዓታ፣ ታቦተ ቁስቋም፣ ታቦተ ኪዳነ ምሕረት ዛሬ ነው ብለው ቤተ ክርስቲያን ለመሳለም በመዓልትም በሌሊትም የሚተጉ፣ አንድም ውስተ ድርሳናቲሃ ይላል፣ ድርሳኗን ለመስማት፣ አንድም ውስተ መምህራኒሃ ይላል፣ ያንሳህልል ሰኮናከ ኀበ መድረከ ኆኅት እንዲል መምህራን ምስጋናዋን ሲያስተምሩ ለመስማት፣ አንድም ውስተ ሕዋሳቲሃ ይላል፣ በእንተ አእዳዊሃ እለ ገሰሳከ ወበእንተ አብራኪሃ እለ ሐቀፋከ በእንተ አጥባቲሃ እለ ሐፀናከ እያሉ ሕዋሳቶቿን አማላጅ አድርገው ለማመስገን በመዓልትም በሌሊትም የሚተጉ ወራዙት ዕድሜ ታሰጠናለች። ደናግል ድንግልናችንን ታስፈጽመናለች፣ አስበ ድንግልናችንን ታሰጠናለች። መነኮሳት ምንኩስናችንን ታስፈጽመናለች፣ አስበ ምንኩስናችንን ታሰጠናለች ብለው የሚመኩብሽ እመቤታችን በመኑ በምን እንመስልሻለን? አንድም የሚመኩብሽ አንቺ ነሽ። በመዓልትስ ይሁን በሌሊት እንደምን ይቻላል ቢሉ ቀን የለቀሙ ሌሊት ይቅሙ እንዲሉ ሌሊት አስቦ ቀን መናገር አለና።